ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። በባለፈው በክፍል 1 እና በክፍል 2 የተማርናቸውን ቪዲዮዎች አይታችኋቸዋል አይደለም? ጎበዞች። በመጀመሪያው ክፍል ጌታ ኢየሱስ ከእግዚአብሔር ጋር ሊያስታርቀን እንደመጣ፣ በሁለተኛው ደግሞ ወደ እግዚአብሔር መሄጃው መድረሻው መንገድ ብቸኛው መንገድ ጌታ ኢየሱስ ብቻ እንደሆነ ተምረናል አይደለም? ዛሬ ደግሞ ጌታ ኢየሱስ ያደረገልንን አንድ ነገር እነግራችኋለሁ። ትምህርት ቤት እናንተ ትምህርት ቤት ስትማሩ መቼም ስለ ተክል ተምራችኋል አይደለ? Miss ወይም ሚስተር ምን ብሎ ያስተማራችሁ? አንድ ተክል አሁን እቺ አበባ እንድታድግ፣ እንደዚህ እንድታምር፣ ህይወት እንዲኖራት ምን ምን ያስፈልጋታል? ዝም ብለን ድንጋይ ላይ ወስደን ብንተክላት እንደዚህ ታምራለች እንዴ? ታምር እኮ። ስለዚህ አንድ ተክል ለማደግ ምን ያስፈልገዋል? አፈር። ጎበዞች። እሺ ሌላስ? የፀሐይ ብርሃን። ሌላስ? ውሃ መጠጣት አለበት። ደግሞ መታፈን የለበትም። ምን ማግኘት አለበት? አየር ማግኘት አለበት። ስለዚህ እነዚህ ሁሉ ነገሮች ሲኖሩ ከዛ አበባው ወይ ተክሉ ምን ይሆናል ማለት ነው? ያድጋል፣ ትልቅ ይሆናል። ደግሞ አይሞትም፣ ህይወት ይኖረዋል። አሁን ተክሎች ህይወት አላቸው አይደለም? ግን ህይወት የሚኖራቸው መቼ ነው? አፈር፣ የፀሐይ ብርሃን፣ ውሃና አየር ካገኙ ህይወት ኖሯቸው ቆንጆ ሆነው ያድጋሉ። ስለዚህ ምን ልላችሁ መሰላችሁ? ልክ ጌታ ኢየሱስ ያደረገው ራሱ እንደዛ ነው። እኛ ያኔ አዳምና ሔዋን ነግራችኋለሁ። አዳምና ሔዋን ከእግዚአብሔር ጋር ተጣልተው ከገነት የተባረሩ ጊዜ ልክ በቃ አሁን ይችን ብቀነጥሳት፣ ቅርንጫፏን ብቀነጥሳት እና እዚህ ላይ ብጥላት ምን ትሆናለች? ትሞታለች አይደለም? ስለዚህ ጌታ ኢየሱስ ምን ትሆናላችሁ ብሏቸው ነበር። እግዚአብሔር ምን ብሏቸው ነበረ? ሞትን ትሞታላችሁ ብሏቸው ነበር። ስለዚህ ልክ እነሱ ከገነት ተባረሩ። ያኔ ሲባረሩ ምን አሉ? በቃ ምንም ዝም ብሎ እንደተጣለችው እንደደረቀችው አፈር ሆኑ። ልክ ግን እግዚአብሔር ግን ደግሞ ከኛ ጋር መታረቅ ፈልጎ አንድ ልጁን ሲልክልን ግን ምን ሆነ ማለት ነው? ያቺ የደረቀችዋን አበባ ጌታ ኢየሱስ አምጥቶ ምን አረጋት? ተከላት። ከዛ በኋላ መልሳ ምን ሆነች? አፈራች። ስለዚህ ጌታ ኢየሱስ የመጣው ምን ሊሆን ነው ማለት ነው? ድጋሚ ምን ሊሰጠን ነው? ህይወት ሊሰጠን ነው የመጣው። ህይወት ሊሰጠን የመጣው። እኛ ህይወት አለን አይደል እንዴ? የምን ሌላ ህይወት ነው ሊሰጠን ብላችሁ ልጠይቁ ትችላላችሁ። ጌታ ኢየሱስ የሚሰጠን ህይወት ምን አይነት ነው? የዘላለም ህይወት ይባላል። የዘላለም ህይወት ምን ማለት ነው ደግሞ? የዘላለም ህይወት ማለት ሰው የዚህ ምድር ቆይታውን ጨርሶ ከሞተ በኋላ ምን ይመጣል? ከሞተ በኋላ የዘላለም ሞትና የዘላለም ህይወት የሚባሉ ሁለት ነገሮች አሉት። ሁለት ነገሮች ያጋጥሙታል። ስለዚህ የዘላለም ህይወት ማለት ከእግዚአብሔር ጋር በጣም ብዙ ዓመት በቃ እስከ መጨረሻው ድረስ በደስታ መኖር ነው። የዘላለም ሞት ደግሞ ተቃራኒ ነው። ከማን ጋር? ከሰይጣን ጋር እና ከመላእክቶቹ ጋር በጣም በስቃይ በሚያስጠላ ቦታ፣ እንደው መጽሐፍ ቅዱስ ምን ይላል? በእሳት ባህር ውስጥ ትሎቹ በማይጠፉበት በማያንቀላፉበት በዛ ውስጥ እየተቃጠሉ ለዘላለም መኖር ደግሞ ምን ይባላል? እሱ የዘላለም ሞት ይባላል። አይዟችሁ፣ ፈራችሁ እንዴ? አትፍሩ። ስለዚህ ሁሉም ሰው መቼም የዘላለም ሞትን እንደማትመርጡ እኔ ተስፋ አደርጋለሁ። ሁሉም ሰው መኖር የሚፈልገው ከእግዚአብሔር ጋር በደስታ የዘላለም ህይወት ውስጥ ነው አይደለም? ስለዚህ ያንን ህይወት ለማግኘት ያንን ህይወት ሊሰጠን ነው ጌታ ኢየሱስ የመጣው። እቺ አበባ እነዚህ ሁሉ ነገሮች እንደሚያስፈልጓትና በህይወት እንደምትኖረው ልክ እኛም በጌታ ኢየሱስ ክርስቶስ ስናምን እንሆናለን ማለት ነው። በህይወት እንኖራለን፣ እንደዚህ ፍሬ እናፈራለን ማለት ነው። ከዛ ደግሞ ለዘላለም ከእግዚአብሔር ጋርና ከአባባ ኢየሱስ ጋር የት እንኖራለን? በኤደን ገነት ደስ ብሎን እየተደሰትን እንኖራለን ማለት ነው። እናንተ የቱ ነው የምትፈልጉት? እኮ ከጌታ ኢየሱስ ጋር በደስታ እስከ ዘላለሙ ድረስ እስከ መጨረሻው ድረስ ምን ከጌታ ኢየሱስ ጋር አብሮ መኖር አይደለም። ስለዚህ ጌታ ኢየሱስም የመጣው ለዛ ነው። ማናችንም እዛ ከሰይጣን ጋር ሆነን እንድንጣል እንድንቃጠል ምናምን አይፈልግም ጌታ ኢየሱስ። ግን የሰው ፍቃድ ግን ያስፈልጋል። እናንተ ፍቃደኞች ናችሁ? ከእኔ ጋር እኔ የምለውን አሁን ካላችሁ ጌታ ኢየሱስ የሚሰጠውን ህይወት ተካፋዮች መሆን ትችላላችሁ። ለመጸለይ ፈቃደኞች ናችሁ?
ስለዚህ አባባ ኢየሱስን ሁልጊዜ ለዘላለም ከእሱ ጋር ደስ ብሎ እንድንኖር እንጠይቀው አይደለም? እሱ ደግሞ ይሰማናል። ስለዚህ እኔ የምለውን ከዚህ በኋላ አብራችሁ ይበሉ። እሺ ጎበዞች። ጌታ ኢየሱስ ሆይ አመሰግናለሁ። ደግሞ ዛሬ አንተ ሕይወት ልትሰጠኝ እንደመጣ ተምሬያለሁ። እባክህን እኔ ለዘላለም ካንተ ጋር ነው መኖር የምፈልገው። እባክህን ተቀበለኝ፣ ልጅህ አድርገኝ፣ ኃጢአቴን ሁሉ ይቅር በለኝ። ለዘላለም ካንተ ጋር በደስታ እንድኖር ልጅህ አድርገህ ተቀበለኝ። ይህንን ሕይወት ስለሰጠኝ አመሰግናለሁ። በጌታ ኢየሱስ ስም አሜን። ጎበዞች፣ አሁን በጌታ ኢየሱስ ክርስቶስ የሚገኘውን የዘላለም ሕይወት በዚህ ጸሎት ብቻ ማግኘት ችላችኋል። እሺ፣ አሁን አንድ መዝሙር ከኔ ጋር እንዘምራለን። ካወቃችሁት አብራችሁኝ ትዘምራላችሁ። የማታውቁት ከሆነ ደግሞ ተለማምዳችሁ ዘምሩት። እሺ፣ ሁልጊዜ እኔ በጣም የምወደው መዝሙር ነው። ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተሽሮልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ። ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተሽሮልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ። ቻው፣ በሌላ ፕሮግራም እስክንገናኝ።